የቡራዩ ጭፍጨፋ ጉዳይ ነው። የቡራዩ ጭፍጨፋ እያልን ልንናገር የተዘጋጀ ነው ከ September 12 እስከ September 17 በቡራዩ ከተማና ቡራዩ አካባቢ የደረሰውን ግድያና የሰዎች መፈናቀል፣ ከዛም ደግሞ ብዙ ሰዎች የቆሰሉበት፣ ከዛ ተከትሎ ሰልፍ ተወጥቶ እንደገና በሰልፉም ላይ ሰዎች የተገደሉበት፣ በአዲስ አበባ ከተማም ጭምር ሰዎች ግጭት ውስጥ ገብተው ብዙ ሰዎች የተገደሉበት፣ ብዙ ቢዝነስ የተዘረፈበት ሁኔታ ነው። ያንን ነው የቡራዩ ጭፍጨፋ ስንል ግልጽነት እንዲኖረው የምንናገረው ነገር ያንን ማለታችን። ስለዚህ በዛ ጉዳይ ላይ ነው የምናወራው። መጀመሪያ context ኡን እናስታውሳችሁ። ፖለቲካዊ ዳራው ምን ነበር፣ እዛን ጊዜ ምንድን ነው ሲካሄድ የነበረውን የሚለውን በሰፊው የሚታወቅ፣ በሚዲያ አውታሮች የተሰማ፣ ሁሉም ሰው የሚያውቀውን ትላልቅ event ኦችን እናስታውሳቸዋለን። September 9 ላይ ግንቦት 7 ከአስመራ ተነስቶ አዲስ አበባ ገባ። አቀባበል ተደረገለት። ያ ነገር ከሞላ ጎደል በሰላም የተፈጸመ ጉዳይ ነው። September 15 ላይ በጃል ዳውድ ኢብሳ የሚመራ የኦነግ ልዑካን ቡድን ከአስመራ ተነስተው እነሱም አዲስ አበባ ገቡ። September 15 ማለት ነው። ነገር ግን ከ September 12 ጀምሮ ኦነግ ከመግባቱ ከ3 ቀን አስቀድሞ ቡራዩ ከተማ እና ቡራዩ ከተማ አካባቢ ግጭቶች ነበሩ። ሰዎች ገና ኦነግ ሳይገባ በፊት ሁለት የኦሮሞ ተወላጆች ቡራዩ ላይ ተገለው ነበረ። ባንዲራ መስቀልና ማውረድ በሚል ጭቅጭቅ ተፈጥሮ ማለት ነው። የሰው ሕይወት ጠፍቷል። ከዛ ከ September 12 እስከ September 15፣ ማለት ኦነግ ከመግባቱ ከ3 ቀን አስቀድሞ እስከ ኦነግ የገባበት ቀን ድረስ ሰላም አልነበረም ማለት ነው። ከቡራዩ እስከ አዲስ አበባ ድረስ ብዙ ብዙ ችግሮች ነበሩ። የሚያሳፍር፣ የሚያሸማቅቅ ብዙ ግጭቶች ተፈጥረዋል። ከዛ በመቀጠል September 15 ላይ ቡራዩ ላይ ጥቃት ደርሶ ብዙ ሰዎች ተገደሉ። ከ25 በላይ ዜጎች ተገደሉ። አብዛኞቹ የጋሞ ተወላጆች ሲሆኑ ጥቂቶቹ የኦሮሞ ተወላጆች ናቸው። ነገር ግን ኦነግ አዲስ አበባ የገባበት ቀን September 15 ብዙ ግጭቶች ደርሶ የኦሮሞ ተወላጆችም ከተማ ውስጥ ብዙ ሰዎች ተገድለዋል። ከ30 በላይ ወጣቶች ተገድለዋል። አዲስ አበባ ከተማ ውስጥ ብዙ ቢዝነሶች ተዘርፈዋል። አሁን የዚህ ጉዳይ የግድያ፣ የማቁሰል፣ የመዝረፍ፣ የግጭት ባለቤቱ ማን እንደሆነ ከማስረጃ ጋር ልነግራችሁ ነው የቀረብነው። እስኪ ሚልኬሳ፣ መጀመሪያ ማን ምን አረገ፣ የቡራዩ ጭፍጨፋ እንዴት ተፈጸመ የሚለውን ሳናይ በፊት ፖለቲካዊ ዳራው ላይ እኔ ያልተናገርኩት፣ miss ያረኩት ነገር ካለ ሰው እንዲረዳው ለማስታወስም እንዲመች እስኪ ፖለቲካዊ ዳራውን የምታስታውሰውን ያክል አቅርብ።
እሺ ኢታና፣ አመሰግናለሁ። ብዙ ነገር ብለሃል። እኔ በዛን ጊዜ እንግዲህ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ነበርኩኝ። በዛን ጊዜ የኦሮሚያ ክልል ካቢኔ አባል ነበርኩኝ። አለቃዬ ለማ መገርሳ ነበር በዛን ጊዜ። በዛን ዕለት I think እነ ኦነግ እየገቡ ባሉበት ጊዜ ኦህዴድ ጅማ ላይ ዘጠነኛ ጉባኤውን እያዘጋጀ ነበር። የጅማ ዘጠነኛው የኦህዴድ ጉባኤ እየተዘጋጀ ነበር። የቡራዩ ጭፍጨፋ ሲካሄድ አብይ UAE ነበር። አብይ UAE ነበር። ቀጥታ ከዛ እንደመጣ ቡራዩ ሄደ። እኛ አብዛኞቻችን ጅማ ገብተናል። ጅማ ገብተናል። ለድርጅታዊ ጉባኤ ነው ሽርጉድ የሚባለው። ምንም ማንም ሰው እንደዚህ አይነት ይፈጠራል ተብሎ አልተገመተም። እንግዲህ የሰማነው የቡራዩን ጭፍጨፋ እኔ በበኩሌ የሰማሁት ጅማ ሁኜ ነው። ጅማ የዘጠነኛው የኦህዴድ ጉባኤ ለመሳተፍ እዛ ሂጄ በቴሌቪዥን በምናምን ነው የሰማሁት። ስለዚህ አሁን አንደኛ ፖለቲካዊ context ኡን ዳራውን ስናይ የጅማ ጉባኤ ላይ ነው ይሄ ነገር የተከሰተው። የጅማ ጉባኤ ስለዚህ ለማ ከአዲስ አበባ አልወጣም፣ ወደ ጅማ አልመጣም። አዲስ አበባ ላይ ሆኖ ይሄንን ነገር manage እንዲያደርግ ተደረገ። የጉባኤውን ጉዳይ ለነ አዲሱ አረጋ፣ ለነ ሽመልስ አብዲሳ እና ለብርሃኑ ጸጋዬ ነው። እነሱ ናቸው ቢሮ ውስጥ ጨርሶ ወደ ጅማ እንዲሄዱ የተደረገው። በኋላ ነው እንግዲህ ይሄንን ያወቅነው። Of course በዛን ጊዜም ጥርጣሬ ነበረን። አንደኛ ይሄ ነው የጉባኤ ጉዳይ ነው። ጉባኤው ሲካሄድ ነው አናቱ ላይ ነው ይሄ ነገር ጭፍጨፋው የተካሄደው። ከዛ በኋላ አብይ በዛን ጊዜ እንግዲህ ከ UAE ቀጥታ ሀዘን ለብሶ መጥቶ ጉባኤ ላይም ተሳትፎ ከዛም ተመለስን። እኔ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ስለሆንኩኝ ወጣቶችንን ይዘ ጋሞ ጎፋ አርባ ምንጭ ሂደ መስቀል በዓልን እዛ አክብር ተብዬ ተልኮ ተሰጠኝ። በለማ መገርሳ። ለማ መገርሳ ጠርቶኝ አሁን ቀጥታ አንተ አርባ ምንጭ ትሄዳለህ፣ እዛ ሄደ የጋሞ አባቶችን ታመሰግናለህ፣ የጋሞ ወጣቶችን ታመሰግናለህ። ጉዞው ራሱ የምስጋና ጉዞ እንዲባል ተሰይሟል ብሎ ነገረኝ። ምንድን ነው ብዬ ጠየቅኩኝ።
ያው ነገር?
ማነው ለማ ነው እንግዲህ አቅጣጫ የሚሰጠኝ ጠርቶኝ። ጋሞ ጎፋ አርባ ምንጭ ትሄዳለህ ተባልኩኝ። እሺ አልኩ። ከዛ ምንድን ነው ዋናው ነገር? እርቅ እንዲፈጠር ተባለ። ለእርቅ ጉዞ ነው፣ የምስጋና ጉዞ ነው። ቡራዩ ላይ የተካሄደውን በጣም አስነዋሪ ጭፍጨፋ የጋሞ አባቶች አርባ ምንጭ ላይ የተለያዩ እንግዲህ የኦሮሚያ ሚን ባንኮች ነበሩ። እዛ ወጣቶች ባንኮችን ለመስበር እንደው እንትን እንቅስቃሴ ስላደረጉ አባቶች ቆሞ እዛ ሳር ይዞ ይህ አይደረግም ብሎ ወጣቶችን ገዘቱ። ወጣቶችም ይሄንን አባቶችን የጋሞ አባቶችን ትዕዛዝ ተቀብለው ምንም ነገር ሳይደርስ ይሄ ነገር ቆመ። በጣም የሚገርም ባህል ነው እዛ ጋሞ ያለው። በጣም የሚገርም ለኢትዮጵያ ሕዝብ የሚጠቅም ምንም ያልተነካ ባህል ነው እዛ አካባቢ ያለው። እና ይሄንን ለማ ነግሮኝ ቀጥታ እዛ ሂደ ምስጋና ማቅረብ ነው። እንግዲህ ጭፍጨፋው የተካሄደው የቡራዩ ጭፍጨፋ ላይ በአብዛኛው የተጎዳ ምስኪኑ ምንም ያላወቀ ማህበረሰብ የጋሞ ማህበረሰብ ነው በአብዛኛው። ኦሮሞም እዛ አካባቢ ተገሏል። ከዛ መልስ ደግሞ አዲስ አበባ ውስጥ ከሰልፉ በፊት ዝም ብሎ ተራ በቃ ኦሮሞ መንገድ ላይ የሚሄድ ኦሮሞ ሁሉ እንዲገደል ተደረገ። አንተ ኦሮምኛ የምትናገር ከሆነ ትሞታለህ በዛን ሰዓት። አዲስ አበባ ውስጥም ይሄ ነገር ተከሰተ። ዋናው ግን coverage ያገኘው የቡራዩ ነው። በጣም በጣም coverage አግኝቷል። ስለዚህ አሁን ሁለቱም ስህተት ነው። በኋላ እንመጣበታለን። ባለቤቱ ላይ የሁለቱ ጭፍጨፋ ባለቤት እንመጣበታለን። ነገር ግን ስህተት ነው። በተለይ የጋሞ ማህበረሰብ ወንድም እህት የተጎዱ ስላሉ እኔ ተልኮ ወስጄ ወደ አርባ ምንጭ ጉዞ እንዲጀምር ተደረገ። ወደ አርባ ምንጭ ሳልሄድ በፊት በክልሉ ጸጥታ ቢሮ brief ተደርጌያለሁ።
እዛች ላይ ወደ briefing ኡ ሳንገባ አሁን ፖለቲካዊ ዳራ እየሰጠን ስለሆነ ይሄንን ጭፍጨፋ ምን ከቦት ነበረ? ከፊቱና ከኋላ ምን ነበረ?
ምን ምን ትላልቅ event ኦች ነበሩ የሚለውን ለማስታወስ ነው እስካሁን የተናገርኩት፣ context ኡን ለመስጠት ሰውንም ለማስታወስ ማለት። አሁን በዛን ጊዜ የወጡትን ርዕሰ ወሬዎች እንደ ምሳሌ እናንሳ። የሰው አእምሮ ውስጥም ያለ ነገር ስለሆነ ማለት ነው። አሁንም ዛሬ ጉግል የሚያደርግ ሰው የሚያገኘውን መረጃ ነው የምንናገረው። በዛን ጊዜ ወሬ ሆነው የወጡ፣ ብዙ የሚዲያ አውታሮች የዘገቡበት፣ የሰው አእምሮ ውስጥም ያለ ነገር። September 15 ላይ ትልቁ ጭፍጨፋ ቡራዩ ላይ የተካሄደው ኦነግን ለመቀበል ወደ አዲስ አበባ የሄዱት ወጣቶች ተመልሰው ነው ይሄንን ያደረጉት የሚል በሚዲያ አውታር በስፋቱ ወጥቷል። አንተም ታስታውሳለህ አይደለም ሚልኬሳ? በትላልቅ ሚዲያ አውታሮች የተነገረው ይሄ አሁንም ጉግል የሚያደርግ ሰው ማየት ይችላል። እንደዚህ ነው የወጣው። ለዚህ ግብረ መልስ አንደኛ ፖሊስ በቂ ምላሽ አልሰጠም የሚለውን ያዝልኝ። እዛን ጊዜ የቡራዩ ከተማ ፖሊስ አዛዥ ተጠይቆ በ topography ው ምክንያት፣ በመሬት አቀማመጡ ምክንያት መልስ መስጠት አልቻልንም፣ ግድያውን ማስቆም አልቻልንም ብሏል ተብሎ ሚዲያ አውታሮች ላይ ወጥቷል። ይሄም ተነቧል፣ የሰው ጆሮ ገብቷል ማለት ነው። ምን ማለት ነው? የቡራዩ ከተማ የፖሊስ ጽሕፈት ቤት ወይ ደግሞ የጸጥታ መዋቅሩ የዚህ ነገር፣ የዚህ ግድያ ተባባሪ ነው የሚል imply ተደርጓል በወሬዎቹ ማለት ነው። ግን የተረጋገጠ ነገር አልመጣም። የተረጋገጠ ነገር አልመጣም። ግን ፖሊስ ተጠይቆ እንዲህ ብሏል ተብሎ ወሬ ወጥቷል። ይሄንን ለማስታወስ ያክል የሰው አእምሮ ውስጥ ያለ ወሬ ስለሆነ ማለት ነው። አሁን ማስረጃ ነው የምንፈልገው። ማን ምን አደረገ? ምንድን ነው የምናውቀው ስለዚህ ጉዳይ? የጉዳዩ ባለቤት ማን ነው? እውነት ዜጎች ከመሬት ተነስተው በባንዲራ ጉዳይ ተጣልተው ነው ይሄ ሁሉ ሰው ያለቀው? ባንዲራ ለምን ታወርዳለህ? የኔን ለምን አትሰቅልም? የኔን ለምን አወረድክ ተብሎ ነው ሰው ያለቀው ወይስ ሌላ ባለቤት አለው የሚለውንን አሁን ነው የምንመልሰው ማለት ነው። ይሄንን ርዕሰ ወሬ ካስታወስን በኋላ የሰው አእምሮ ውስጥ ያለ፣ የሰው ልብ ውስጥ ያለ እከሌ እከሌን መታ፣ እከሌ በከሌ ተገደለ የሚሉ ብዙ ወሬዎች የመንግስት ሚዲያዎች ሁሉ ተሳትፈው ይሄንን አስተሳሰብ በስፋት አድርገዋል። ከዛ በመቀጠል ሰልፍ ተደረገ። ቅድም እንዳነሳው ይሄንን ጭፍጨፋ የሚያወግዝ ሰልፍ፣ ከዛም አልፎ ደግሞ የቡራዩ ከተማ ተባብሯል፣ ማስቆም አልቻለም የሚል፣ ያንንም የጸጥታ መዋቅር ቸለተኝነትንም የሚያወግዝ፣ በዚያም ደግሞ የኦሮሞ ወጣቶች ናቸው ያደረጉት ስለተባለ የኦሮሞ ወጣቶችንም የሚያወግዝ ሰልፍ ጭምር ነበር። እንግዲህ እነኚህ የወገኖች ሞት አሳዝነዋቸው ሰልፍ የወጡ ዜጎች ናቸው። እነኚህ ግን እነሱም በሰላም አልተመለሱም። ከነሱ መሀልም ይመስለኛል እስከ አምስት ሰው ተገድሏል በፖሊስ። ሰልፍ የወጡ፣ ለምን ሰው ተገደለ፣ እንዴት ፖሊስ ዝም ይላል ብለው የወጡትም ተገለዋል። አሁን በአጠቃላይ ይህንን ጉዳይ ባለቤቱን እንፈልግ እስኪ። አንተ እንግዲህ የኦሮሚያ ክልል ካቢኔ አባል ነበርክ፣ የወጣቶችና ስፖርት ቢሮ ኃላፊ ነበርክ። የኦሮሚያን ክልላዊ መንግስት ወክለህ ወደ ጋሞ፣ ወደ አርባ ምንጭ ይቅርታ ለመጠየቅና ምስጋና ለማቅረብ ነው ያልከኝ አይደለም? የሄድከው አንተ ነህ። Briefing ተደርጌ ነው የሄድኩት ስትል ነው ያቆምኩ። የኦሮሚያ ክልላዊ መስተዳድር አንተን የሰጠህ briefing ምንድን ነው? ምን የሚል ነው? ሚልኬሳ፣ ምንድን ነው የምታውቀው?
ወደ ጋሞ ጎፋ ዞን አርባ ምንጭ ሳልሄድ በፊት በክልል ጸጥታ ዘርፍ የተወሰኑ ነገሮችን ማወቅ አለብኝ ብዬ ስለጠየቅኩኝ እንግዲህ ወደ ጋሞ ወደ አርባ ምንጭ ሳትሄድ በፊት ማወቅ አለብን። ምን ተደረገ? ማን ነው ተጠያቂው? እንግዲህ ህዝብ እዛ ሄደ ህዝቡን ነው የምታወያየው። ከሀገር ሽማግሌዎች ጋር፣ ከአመራሮች ጋር ነው የምትወያየው። ከወጣቶች ጋር ነው የምትወያየው።
አንድ 50 የሚሆኑ የኦሮሞ ወጣቶችን እና አባገዳዎችን ይዤ ነው ወደ አርባ ምንጭ የሄድኩት። ስለዚህ አንድ ምንድን ነው የተወሰኑ ነገሮችን ማወቅ አለብኝ ብዬ ስጠይቅ ከኦሮሚያ ጸጥታ ዘርፍ፣ የክልል ጸጥታ ዘርፍ ሰው brief አደረገኝ። ማን ነው ይሄንን ያደረገው? Exactly ወጣቶች ናቸው ወይስ ዝም ተብሎ በዛን ጊዜ የተባለው ክራይ ሰብሳቢ ነው የተባለው። ስሙ ክራይ ሰብሳቢ ነው የሚባለው በዛን ጊዜ። የኛም በኋላም እኛም ባነሩ ላይ ማድረግ ያለብን ክራይ ሰብሳቢ ናቸው እነዚህ ይህንን የፈጸሙት የሚል ነው ጽፈን የሄድነው ባነር እንደዚህ። እና ዝም ብለህ እንደው ክራይ ሰብሳቢ ብለህ የምታልፍ አይደለም። ማወቅ ያለብህ ነገር አለ፣ እንደ ዜጋ ማወቅ ያለብህ። እና ምንድን ነው የተባልኩኝ፣ አንደኛ በጣም sensitive information ነው ይሄ ነገር። በዛን ጊዜ sensitive information ነው፣ ለ public consumption አይመችም ተብዬ ነው የተነገረኝ፣ ተብሎ ነው የተነገረኝ። ምንድን ነው የኦሮሚያ መንግስትና
የደህንነት መረጃ ነው ማለት ነው።
አዎ።
እሺ።
የኦሮሚያ መንግስትና መከላከያ intelligence ባደረገው ዳሰሳና ጥናት ይሄንን የፈጸሙት የመንግስት ደህንነት ሰዎች ናቸው የሚል finding ነገሩ። ምን ይሄ ነው እንግዲህ ያለ እንትን ሀቁ ይሄ ነው። የመከላከያ intelligence ሪፖርት እና የኦሮሚያ መንግስት ጥናት የሚያሳየው ይሄንን ያስጀመሩት፣ ግድያውን ያስጀመሩት የመንግስት ደህንነት ሰዎች ናቸው። አንደኛ የፌዴራል ደህንነት ሰዎች ናቸው። በዛን ጊዜ ሁላችንም እንደምናስታውስ እንግዲህ ህወሓት ሙሉ በሙሉ ከአዲስ አበባ አልወጣም የሚባል በዛን ጊዜ አለ። ይሄ እንትኖቹ አሉ እንደዚህ አይነት። ስለዚህ አሁን ምንድን ነው የተባለው? ክራይ ሰብሳቢዎች ናቸው የሚል ስም ተሰጠ። ነገር ግን ለእኔ የተነገረኝ የመንግስት አካል ነው ይሄን ያደረገው፣ የፌዴራሉ የደህንነት አካል ነው ይሄንን የፈጸመው። ከቡራዩ ከተማ ደህንነት ጽህፈት ቤት ጋር ሆኖ ይሄንን ፕላን ያደረገው ያስጀመረው የመንግስት የደህንነት የፌዴራል ደህንነቶችና የቡራዩ ከተማ ደህንነቶች እንደሆኑ ተነገረኝ። ከዛ ስና ምን ማን ነው የታሰረው ብዬ ስጠይቅ የቡራዩ ከተማ የጸጥታ ዘርፍ ኃላፊ ታስሯል፣ በዛን ጊዜ ታስሯል ተባልኩ። በጣም ጥሩ፣ at least እንግዲህ ለህዝብ ነው፣ ህዝብን ለማወያየት ነው የምትሄደው። ቢያንስ የምትናገር ነገር አለ፣ የምታወራው ጥሩ ነገር ይኖራል። ማለት ጥሩ ስል የታሰረ ሰው አካል አለ፣ የታሰረ አካል አለ ብለህ ታወራለህ። ጥሩ አልኩኝ። ሌላውን አልጠየኩም። ሌላው በሂደት ላይ ሌላው
ትንሽ እዚህ ላይ እንቆይ ሚልኬሳ። አሁን ለአንተ የተሰጠ መረጃ የ classified የሆነ የደህንነት መረጃ ነው። ይህ መረጃ የመጣው ከአገር መከላከያ ሰራዊት ወታደራዊ መረጃ ክፍልና የኦሮሚያ ክልላዊ መንግስት ጸጥታ ቢሮ ትብብር እየተሰራ የመረጃ ጥንቅር ነው።
Exactly.
ያ ነው የተነገረ ለአንተ። አሁን ይሄንን ነገር ያደረጉት የእኛ ግኝት የሚያሳየው የፌዴራል መንግስት የደህንነት መስሪያ ቤት ሰዎችና የቡራዩ ከተማ ጸጥታ ጽሕፈት ቤት ነው ያደረገው ነው አይደለም?
አዎ።
የእነሱ ግኝት ይሄ ነው።
ይሄ ነው።
የጸጥታ ጽሕፈት ቤቱ ታስሯል አልከኝ። ማን ነው ያሰረው?
የኦሮሚያ ፖሊስ ኮሚሽን ነው ያሰረው።
ይሄ ማለት እኔ የለሁበትም የሚል እንቅስቃሴ ነው ማለት ነው።
የኦሮሚያ ፖሊስ ኮሚሽን ማለት በክልል ደረጃ ጽሕፈት የቡራዩ ከተማ የጸጥታ ዘርፍ ኃላፊውን አሰሩት።
ከዛ በኋላ እንግዲህ በኋላ የምንሰማ ደግሞ በጣም ሰፋ ያለ መረጃ ነው የምንሰማ በኋላ። እሱን አሰሩት ሰውየውን። ነገር ግን የቡራዩ ከተማ የፖሊስ አዛዡ ኮማንደሩ እንዳይታሰር የሚል ከአብይ መጥተው ሌላ ቦታ እንዲመደብ ተደረገ። በዛን ጊዜ ጉጂ ላይ እንዲመደብ ተደረገ። የቡራዩ ከተማ የፖሊስ ኮማንደር የነበረው ደረጀ ባይሳ ይባላል። ደረጀ ባይሳ ይታሰር ተብሎ ለማ ሲወስኑ አብይ ጣልቃ ገብቶ አይ ቅጣት ነው፣ ጉጂ ላይ ቢመደብ እዛ ገጠር ውስጥ ይንከራተት ምናምን ብሎ በዛ ደረጃ ደረጀ ሳይታሰር የጸጥታ ዘርፉ ግን ታስሮ ይሄ መረጃ አለኝ።
ጥሩ። አሁንም እዛ ጋር የጸጥታ ጽሕፈት ቤት ኃላፊው ታሰረ። የታሰረው በኦሮሚያ ክልላዊ መንግስት ነው። ፖሊስ ሄዶ ይሰረው እንጂ የነለማ መንግስት ነው ያሰረው ማለት ነው። ፖሊስ ኮሚሽነሩ ግን ቡራዩ ላይ ያለው ከእስር አመለጠ በአብይ ጣልቃ ገብነት።
ፖሊስ ኮማንደር ነው። እዛ ከተማ ላይ የነበረው ኮማንደር ነው። ኮሚሽን ላይ ነው፣ በክልል ደረጃ ነው።
እሺ፣ ከእስር ግን የተረፈው በአብይ ጣልቃ ገብነት ነው።
አዎ።
እሺ፣ ቀጥል።
እሱ ጉጂ ላይ በኋላ ተመደበ። ጉጂ ላይ የሆነውን ነገር እሱ በሰፊው እሱ አደጋ ነው። በጣም በጣም አደገኛ የሆነ በኦሮሚያ ክልል ለመጀመሪያ ጊዜ የሽብር መንግስት የሚያስብል ተግባር ጉጂ ላይ የጉጂ ሞዴል ተብሎ የሚታወቅ፣ በኦሮሚያ የጉጂ ሞዴል ተብሎ የሚታወቅ ሰውን በጅምላ በመረሸን፣ ቤትን በማቃጠል፣ የሸኔ ቤተሰብ ተብሎ መግደል፣ ማሰር፣ ይሄ በቃ በአደባባይ መረሸን፣ እነኚህ ነገሮችን እዛ ጉጂ ላይ እንደ ሞዴል እንደ የሆነ እንደ መጀመሪያ test የምታደርግበት ቦታ አለ አይደለ? እዛ ላይ ፈጸመ። እሱ ሰፊ ነው። እሱ ውስጥ አልገባም። አሁን እኔ ልመለስ። እኔ ይህንን briefing ወስጄ ነው ወደ አርባ ምንጭ የሄድኩት። ማን ነው ይህንን ያደረገው? የደህንነት መዋቅር ነው። የደህንነት የፌዴራል ደህንነት መዋቅር ከቡራዩ ከተማ ደህንነት ሰዎች ጋር ሆነው ይህንን ነገር አስጀመሩት። እሳቱን ለኮሱት። ሰው እንዲጨፋጨፍ መዓት ነገር ተደረገ። ይሄ ነገር ቡራዩ ላይ ብቻም ሳይሆን በጣም መነገር ያለበት አዲስ አበባ ውስጥም በተመሳሳይ በሚመስል ነገር ኦሮሞዎች ተጨፍጭፏል። ይህንን በደንብ አውቀዋለሁ እኔ። እና ይሄ ሁሉ የተቀናጀው የተቀነባበረው በደህንነት መስሪያ ቤት ነው። የፌዴራል መንግስት ደህንነት መስሪያ ቤት እንደሆነ briefing I mean ይሄ የመከላከያ intelligence እና የኦሮሚያ ክልል ይሄ ግኝት ነው። ይሄ የዝም ብሎ ይሄ አሉባልታ እከሌ እንደዚህ ያለ፣ እንደዚህ ካቢኔ እንደዚህ ያለ ሳይሆን ይሄ በነ ሰዓረ መኮንን ትዕዛዝ የተጠና ውጤት አለ። በለማ መገርሳ የተላለፈው ትዕዛዝ ተቀብሎ ጥናቱን ያቀረቡ ሰዎች አሉ። ይህንን briefing ከጸጥታ ዘርፍ briefing ወስጄ ነው ወደ አርባ ምንጭ ሄጄ አርባ ምንጭ ከተማ ላይ ከወንድም እህት ጋሞ ማህበረሰብ ተወካዮች፣ አመራሮች፣ ወጣቶች፣ የሀገር ሽማግሌዎች ጋር ተወያየን። እውነቱን ተነጋገርን። እነሱም በዛን ጊዜ የሚጠረጥሩት ነገር ነበር። እዛ ያወራነው ብዙ ነገር ነበር። ዞሮ ዞሮ ግን እኔ እዛ እርቁን አካሂደን እኔ ለቪኦኤ ሁሉ መግለጫ ሰጥቻለሁ።
እንትን አድርጎኛል። Interview አድርጎ አርባ ምንጭ ሁኜ ነው interview ን የሰጠሁት ለቪኦኤ አማርኛ። እና በዛን ጊዜ ይሄንን ከዛ ተመልሼም ቡራዩ ሂጄ በሬዎችን አርደን ማህበረሰቡ አንድ ላይ እንዲበላ አድርገን በቃ እንደ ቀድሞ አንድነታቸውን አጠናክሮ ማህበረሰቡ ኦሮሞ፣ ጋሞ፣ ጉራጌ፣ አማራ ምናምን ሳይሉ አንድ ላይ እንደሚኖሩ፣ ከዚህም በፊት እንደሚኖሩ እንዲኖሩ ተደርጎ ችግራቸው ባለቤት ስላለው በዛ ደረጃ ችግሩ ተፈታ። በማህበረሰብ ደረጃ ነው ይሄ እንግዲህ።
እሺ፣ ወደ ዋናው መጠየቅ ወደምፈልገው ጥያቄ ሳልሄድ ምልኬሳ፣ መረጃውን አጋራሃቸው ወይስ ምንድን ነው ተነጋገራችሁት ከሀገር ሽማግሌዎች ጋር አርባ ምንጭ?
እነሱም በዛን ጊዜ ያሉት ኦሮሞዎች እንደዚህ አያደርጉም፣ እናውቃለን፣ አብረን የኖርን ህዝቦች ነን። በምንም ተአምር ይሄንን በዚህ ሰዓት ከኦሮሞ ወንድም እህቶቻችን ጋር እንደዚህ አይነት ነገር ከየትም ቦታ የለም ብለው እነሱም የሚጠረጥሩት የመንግስት መዋቅር ነው ይሄንን ያደረገው የሚል ተወያይተናል በዛን ጊዜ።
ጥሩ። አንድ ጥያቄ እንግዲህ መጠየቅ የፈለግኩት ምንድን ነው፣ አንተ የኦሮሚያ ክልል መንግስትን ወክለህ ነው የሄድከው። ትዕዛዙንም ያው እንደማምነው ለማ አዞ ነው፣ የአንተ አለቃ እሱ ስለሆነ የምትሄደው። ቅድም ባጋራህን መረጃ ግን እሱም ያለው መረጃ፣ እንደ ክልል አስተዳደርም ያለው መረጃ፣ ይሄ የደህንነት ሰዎች፣ የፌዴራል መንግስት የደህንነት ሰዎች እና የቡራዩ ከተማ የጸጥታ መዋቅር አንድ ላይ ተባብረው ያደረሱትን ጉዳት ምኔ ብሎ ነው፣ በምን ምክንያት ነው የኦሮሚያ ክልላዊ መንግስት ይቅርታ ለመጠየቅ የወሰነው? ምንድን ነው ምክንያቱ?
ይሄ ጥሩ ጥያቄ ነው። ነገርየው የተፈጸመው ኦሮሚያ ውስጥ ነው። በእኛ አስተዳደር ስር ነው። እኔ አይደለሁም አትልም። ተጠያቂም አንተ ነህ። ስለዚህ ኦሮሚያ ክልል ውስጥ ማንኛውም ማህበረሰብ ሲጎዳ የሚጠየቀው መንግስቱ ነው፣ የኦሮሚያ መንግስት ነው። ምንም ይሄ ጥያቄ የለም። ያለ አማራጭ ምንድን ነው? ችግሩም መፍታት። ከዛም ችግሩ የኔ ነው ማለት አለብን። መከላከል አልቻልኩም፣ አምነን አብረን የምንሰራ መዋቅር ተመልሶ እኛ ላይ ሲሰራ ምንም በአደባባይ ወጥተህ እከሌ ናቸው እንደዚህ ያደረጉ ምናምን አትልም። ስለዚህ ተጠያቂነትን ትቀበላለህ። መንግስት እስከሆንክ ድረስ፣ የክልል መንግስት አካል እስከሆንክ ድረስ አታመልጥም። አይ እኔ አይደሉም አትልም። የፈለገ አካል ቢያደርገው ተጠያቂው መንግስት ነው የሚሆነው። ማንኛውም ዜጋ ኦሮሚያ ውስጥ ከተገደለ ተጠያቂው መንግስት ነው። ስለዚህ እንግዲህ እኛ ይሰማናል፣ ተጠያቂነት ስለሚሰማን ነው እንደዛ የምናደርገው። እነለማም ተጠያቂነት ስለሚሰማው ነው፣ እንደ መንግስት ራሱን ስለሚቆጥር ለሁሉም ዜጋ፣ ኦሮሚያ ውስጥ ላሉት ዜጋ በቀለም ሳይለይ፣ በቋንቋ ሳይለይ ለሁሉም የሚቆመው ፕሬዝዳንት ስለሆነ ለጋሞ ማህበረሰብ፣ ለጉራጌ ማህበረሰብ፣ ለተጎዱ ማህበረሰብ መከላከል ነበረበት። ያንን ግን አልቻልንም። ለምን? የኛው መንግስት ውስጥ ሆኖ ይሄንን ስላደረጉ በጣም የሚከብድ ነገር ነው። ስለዚህ ያንን responsibility ውን ተቀብለን ነው ይቅርታ መጠየቅ አለብን ያልነው። እንደ መንግስት ነው የምናስበው፣ እንደ ግል እንደ ብቻ የሆነ አንድ ግለሰብ አመራር ሳይሆን collective leadership ስለነበር በዛን ጊዜ collectively ነው የምታስበው። ተጠያቂነትም collectively ነው። በቡድን ነው የምታስተዳድረው፣ በጋራ ነው የምታስተዳድረው። ለዛም ነው ለማ ይቅርታ መጠየቅ አለብን፣ ምስጋና ማስገባት አለብን። የምስጋና ጉዞ ነው ያደረግኩት። መስቀል በዓል አርባ ምንጭ ሂጄ እዛ በጋሞ ማህበረሰብ ባህል፣ I think ዘመን መለወጫም ነበር አስታውሳለሁ። እና አስታውሳለሁ ብዙ process ውስጥ ነበር። ያንን process አድርገን እርቁ እንዲወርድ ተደረገ። ስለዚህ የአንተ ጥያቄ እኛ ይቅርታ የጠየቅነው መንግስትን ወክለን ነው። መንግስት ማለት የፌዴራል መንግስትም ጭምር ነው። አንተ የፌዴራል መንግስት ነው እንደዚህ ያደረገ፣ የኦሮሚያ መንግስት ነው የምትለው ነገር አይደል። መንግስት እንደ መንግስት አንድ ላይ ነው ያለ። ብሔራዊ ደህንነትም ይሁን ኦሮሚያ ክልላዊ መንግስት ፖሊስ ኮሚሽንም ይሁን አንድ ላይ ነው የሚሰሩት። ስለዚህ እኔ አይደለሁም ብሔራዊ ደህንነት ሂዶ ይቅርታ ይጠይቅ የሚባል ነገር የለም። በጊዜ ሂደት የሚደረገው ነገር ይደረጋል፣ ተጠያቂነት ይመጣል። ነገር ግን እስከዛ ድረስ ማህበረሰቡ ታርቆ አብሮ መኖር ስላለበት፣ ወደ ቀድሞ አንድነቱ መመለስ ስላለበት፣ ያንን የሚያደርገው ደግሞ በዛን ጊዜ የነበረው የመንግስት አካል ስለሆነ ነው።
በጣም ጥሩ። እኛ አሁን ህዝብ የማያውቀውን መረጃ ማድረስ ስለሆነ ስራችን፣ ያንን ስላደረስን አስተዳደሩ ይቅርታ መጠየቁ እንዳለ ሆኖ የህግ ተጠያቂነትን ለምን አልተከተለም ምናምን ብለው ወደዛ ተመልሰን እኛ አንጠይቅ። ምክንያቱም ስራችን መረጃ ማድረስ ነው። ያንን ደግሞ አድርገናል ማለት ነው። አሁን ቅድም በርዕሰ ወሬዎች ወጣ ያልኩትን ነገር ላንሳና ለአንተ ትርጉም እንደሚሰጥና እንደማይሰጥ ልጠይቅ። ቅድም የፖሊስ ኮሚሽነር ተጠይቆ መሬቱ አይመችም ሄደን ለማስቆም የሚል መልስ እንደሰጣቸው አንዳንድ የመረጃ ቋቶች ለቀዋል። ይሄንን ሰው ጉግል አድርጎ ማንበብ ይችላል። ስለ ቡራዩ ጭፍጨፋ ጠይቆ ማለት ነው። አሁን ያለህን ያጋራህንን መረጃ ተመስርተህ ስትመለከት፣ የተፈጸሙ ችግሮችን ባለቤቱን ስታስበው፣ የቀረበው ይሄ የዜጎች ንዴት፣ የቡራዩ ከተማ የጸጥታ መዋቅር ይሄንን ማስቆም እየቻለ አላስቆምም፣ እንዳውም አንዳንድ ቦታ ፖሊሶች ቆመው ሁሉ አይተውናል የሚል ክስ ቀርቧል በኦሮሚያ ክልል መንግስት ላይ። አንተ ደግሞ የኦሮሚያ ክልል እንዳውም የችግሩ ባለቤት ሆኖ ኃላፊነት ወስዶ በዚህ ጉዳይ ላይ ሳያመነታ ሄዶ ያለቁትን ወገኖች አርባ ምንጭ ድረስ ሄዶ ይቅርታ ጠይቋል ነው የምትለኝ። ያ ክስ ለአንተ አሁን ትርጉም ይሰጣል?
እንግዲህ ይሄ ዋናው ነገር ክሱ ከየት መጣ? ክሱን ስናይ ዓላማውን ማየት አለብን። ይሄ ነገር ድርጊቱ የተፈጸመው በኦሮሚያ ክልል ውስጥ ነው። በዛን ጊዜ የነበረው እነኚህ የደህንነት መዋቅር ደግሞ የራሱ ዓላማ ነበረው። ይሄንን ለምንድን ነው የሚያደርገው? ቅድም እንዳልከው አንደኛ የኦነግ አመራር ከአስመራ ሲመለሱ መዓት በሺህ የሚቆጠር የኦሮሞ ወጣቶች ወጥቶ ነው አቀባበል ያደረገለት። አዲስ አበባ ውስጥ በጣም ትልቅ ህዝብ ነው የተሰበሰበ። ሁላችንም የምናስታውስ ነው። ከዋዜማው ጀምሮ እስከ ንጋቱ ድረስ ጭንቅ ነበር አዲስ አበባ ውስጥ። መዓት ህዝብ ወጥቶ ነው አቀባበል ያደረገለት ለኦነግ አመራር። ይሄ ነገር በኋላ የሚደርስን መረጃ ከድርጅት ጽህፈት ቤታችን፣ ከኦህዴድ ድርጅት ጽህፈት ቤት የምንሰማው ይሄ ነገር ደስታን አልፈጠረም ለአብይ። ይሄ ህዝብ እንደዚህ ተገልብጦ እንደዚህ ግልብጥ ብሎ ኦነግ አመራርን ሲቀበል ጥሩ ሆኖ አልታየም። አንድ በዛ ምክንያትም እነኚህ ወጣቶች አሁንም እኔን አይደግፉኝም የሚል አስተሳሰብ በመንግስት ውስጥ በተለይ በድርጅት ጽሕፈት ቤት የምንሰማው ነገር ወጣቱ ከኛ ጋር አይደለም የሚል ነገር መጣ። ከኛ ጋር አይደለም እንግዲህ ከላይ ነው የሚመጣልን፣ ከአብይ ነው የሚመጣልን። ከዛ በኋላ እንግዲህ ይሄ ነገር ገፍቶ ገፍቶ ሲሄድ ከወጣት ጋር አብይ ከወጣቱ ከኦሮሞ ወጣት ጋር ያለው ግንኙነት እንትን ሲሆን ያው ከቡራዩም ቀጥሎ የምንሰማው ምንድን ነው? ይሄ አንድ ላይ ይሄ የኦሮሞ ወጣቶችን ስሙን ማጥፋት፣ ይሄ ጥላሸት መቀባት፣ ሁላችንም እንደምናስታውሰው የኦሮሞ protest የሚባለው ሰላማዊ ነበር፣ ሰላማዊ ነበር። ማንም ብሔረሰብ ኦሮሚያ ውስጥ እንዳይነካ እየተነገረው ወጣቱም በጥንቃቄ ነው፣ መንገድ የሚዘጋም ከሆነ በጥንቃቄ ሲያለ አንተ ይህንን በደንብ ታስታውሳለህ። እኔ ሀገር ውስጥ ስለነበርኩኝ ሰላማዊ ትግል በጣም ዲሲፕሊን ያለው ማለት አንዳንድ ቦታ ችግሮች ይነሳሉ። ነገር ግን ይህን ያክል ጭፍጨፋ ምናምን ነገር አልሰማንም፣ የለም። ስለዚህ አሁን የሆነ በድንገት ይሄ ነገር ተፈጸመ ቡራዩ ላይ። ስለዚህ አሁን ከዛ በኋላ ወጣቱ ላይ ያነጣጠረ ክስ ተጀመረ። ኦሮሞ ህዝብ ላይ ያነጣጠረ ክስ ተጀመረ። ምንድነው? ኦሮሞ ህዝብ ሌላው ማህበረሰብ አይወድም የሚለው እየገነነ መጣ። ዋናው ዓላማው ኦሮሞ ከሌሎቹ ወንድም እህቶቹ ጋር አይኖርም፣ መኖር አይፈልግም፣ ይገላል የሚለው አስተሳሰብ ተቀረጸ።
እንዲያውም እንዳላቋርጥ ሚልኬሳ፣ እዛን ጊዜ ሰውን ሲገሉ የነበሩ ከአዲስ አበባ ከሰልፍ መልስ ሰውን ገደሉ የተባሉ ወጣቶች ከሀገራችን ውጡልን እያሉ ነው ሲገሉ የነበሩት የሚል ወሬ ነው ሲወጣ የነበረው እና ያንን ማስታወሱ ጥሩ ነው። የነገርየውን ባለቤት ስለሚያሳየን፣ ቁልጭ አድርጎ ስለሚያሳየን ወደ ዓላማው መጨረሻ ላይ ይሄንን ክፍል ስናጠቃልል እንገባለን። ነገር ግን እስኪ ወደ ጭፍጨፋው አንድ ጊዜ አይናችንን መልስልና የተፈጸመው ነገር ላይ አይናችንን መልስና ከ September 12 እስከ September 17 ቡራዩና ቡራዩ አካባቢ በተለይ አሸዋ ሜዳ የሚባል ቦታ ጀምሮ ቡራዩ ከተማ ላይ እዛም አካባቢ ብዙ ሰዎች ተገለዋል፣ ብዙ ሰዎችም ቆስለዋል። አሁን የዚህ ጉዳይ ባለቤት የፌዴራል መንግስት ጸጥታ መስሪያ ቤት ወይ ደግሞ የደህንነት ብሔራዊ ደህንነት መስሪያ ቤትና የቡራዩ ከተማ ጸጥታ መዋቅር ነው ብለናል። በእነኚህ ትብብር ነው የተሰራው ብለናል። እንግዲህ እነኚህ የመንግስት መዋቅሮች ናቸው። የጥቂት ሰዎች ግጭትና እነኚህ የመንግስታዊ የሆኑ የተደራጁ አካላት ሲገቡበት አይመሳሰልም፣ አንድም ሊሆን አይችልም። አሁን እንደዚህ የተደራጀ ነገር ሲፈጸም ይሄ ሁሉ ነገር ሲደረግ መከላከያ እያለ፣ ፌዴራል ፖሊስ እያለ፣ ሮጠው መድረስ ሲችሉ፣ በሄሊኮፕተር መምጣት ሲችሉ፣ ሁሉም ነገር ማድረግ ሲችሉ ይሄ ሁሉ አልተደረገም። ይሄንን ህዝብ የሚያውቀው ነገር ነው። ለዛ ነው ጋዜጠኞችም ፖሊስን ጠይቀው ፖሊስ እንዲህ ብሎናል ብለው ጽፎ የተውት ማለት ነው። በ topography ምክንያት ማስቆም አልቻልኩም ያለ ፖሊስ ማለት በጣም የሚያሳዝን ጉዳይ ነው።
እዛ ላይ topography የሚባለው እኮ ቡራዩ ከተማ የትኛው ሊማሊሞ አስመሰሉት እኮ። ይሄ እንትን ቡራዩ ከተማ አሸዋ ሜዳ አካባቢ ትንሽ የሆነች ገደል የምትመስል ትንሽዬ ሁለት ሶስት ቤት እንኳን አትሞላም እዛ አካባቢ ያለችው። እሱንም እኮ ሰው የሚኖርበት ነው። Topography የሚባለው የትኛው በረሃ ነው? እኔ እኮ ግራ የሚገባኝ ቡራዩ ከተማ ሰው የሚኖርበት topography ው አይመችም ሲባል ጦርነት ትልቅ እንትን ይሄ በከባድ መሳሪያ ነገርየው ውሸት ነው፣ ውሸት መሆኑን ነው። ይሄንን የሚል የፖሊስ ኮማንደሩ በኋላ እኮ ቦታው ተቀየረለት እንጂ ተጠያቂ አልተጠየቀም። ይሄንን በደንብ መያዝ አለብን።
ዋናው ምክንያት እኔ እንድነካው የፈለግኩት ነገር ዜጎች በቡድንም ተደራጅተው ይሁን በግልም ይሁን በሰፈር ጸብም ይሁን ሲገዳደሉና ወይ ደግሞ ሲደባደቡና መንግስታዊ የሆነ አካል ስራዬ ብሎ ይሄንን ሲያደራጅ የተለያየ ነገር ነው ለማለት ነው። ነገርየው የዚህን ሁሉ ሰው ህይወት የቀጠፈው ባለቤቱ መንግስት ስለሆነ ነው፣ ገዳዩ መንግስት ስለሆነ ነው። ያንን ሁሉም ሰው አሁን ማየት ይችላል ለማለት ነው። ምንድን ነው የደህንነት መስሪያ ቤት ማለት? ራሱን የቻለ ብዙ department ኦች ያሉት፣ ብዙ የሰው ኃይል ያለው፣ ትልቅ በጀት ያለው፣ የታጠቀ ኃይልም በከፊል ያለው፣ በአገሪቷ በሙሉ መዋቅር ያለው፣ መረጃን የሚሰበስብ፣ የአገርን ደህንነት ይጠብቃል ተብሎ በከፍተኛ ደረጃ በጀት የሚመደብለት መስሪያ ቤት ዜጎችን ይገላል በሚል assumption አይደለም ገንዘብ የሚሰጠው። አሁን ግን ይሄ መስሪያ ቤት ነው ከአንተ እንደሰማነው በአደራጅነት የተሳተፈው። ይሄ ማለት በጀት መድቦ፣ መዋቅሩን አሰማርቶ፣ የታጠቁ ሰዎችን መልምሎ ልኮ፣ በቋንቋ ተናጋሪዎች ከግራና ከቀኝ አሰልፎ እከሌ እከሌን ገደለን ብሎ በሚዲያ የሚነግረን ይሄ መስሪያ ቤት ነው። ይሄ መስሪያ ቤት ሰራተኞቹ እንዴት እንደተመለመሉ፣ አብይ ይሄንን መዋቅር እንዴት እንደተቆጣጠረው ባለፈው ተነጋግረን ነበር። ይሄ መስሪያ ቤት ነው ዜጎችን የፈጀው። በዚህ መረጃ መሰረት ጀነራል ሰዓረ ነፍሱ በአጸደ ገነት ትኑር። በዚህ ጊዜ ቢሆን ይሄ መረጃ ይገኛል ብዬ ነው አላስብም። በሱ መሪነት ስር ነው፣ እሱ ኤታማዦር ሹም ስለነበረ እዛን ጊዜ በሱ መሪነትና በኦሮሚያ ክልል ጸጥታ መስሪያ ቤት ትብብር ነው የተገኘው የመረጃ ነው። ስለዚህ እንደዚህ መደረጉ ልዩነት አምጥቷል። የደረሰው ጉዳት ላይ ትልቅ ልዩነት አምጥቷል። ዜጎች እኮ ባንዲራ መስቀልና ማውረድ ላይ ቢጣሉ እኮ የአንድ ሰዓት የ2 ሰዓት ግጭት ነው። በድንጋይ ነው ከበዛ የሚፈነካከቱ ከሆነ ማለት ነው። ያው ከሆነ በተረፈ የሰው ልጅን በጠራራ ፀሐይ ጨፍጭፎ እንደዚህ መግደል እና ሰውን ማቁሰል ከጸጥታ መስሪያ ቤቱ እና ከከተማ ጸጥታ መዋቅሩ ውጭ የሚደረግ ነገር አይደለም። አሁን ይሄ ከዚህ በኋላ የምንከራከርበት ጉዳይም አይመስለኝም። ባለቤቱን እያየን ስለሆነ ማለት ነው። ማን አደራጅ እንደሆነ በጀትም ሁሉ ተመድቦለታል ማለት ነው። ሰዎች የሚመለመሉት በነፃ አይደለም። ይህንን የሚሰሩት ሰዎች በነፃ አይደለም የሚሰሩት። የጸጥታ መስሪያ ቤት ሰውን እንዲመለምል በጀት ይሰጠዋል። የታወቀ ነገር በነፃ አይደለም ሰዎች የሚሰሩት። ሰው ገዳይን መልምለው ወይ ደግሞ ወታደርን ሲቪል አልብሰው አንድ ቀን ይወጣል። አንድ በአንድ ማን ማን እንደሆኑ ማን። አሁን ዋናው ነገር የደህንነት መስሪያ ቤቱና የቡራዩ ከተማ የጸጥታ መዋቅር ቅንጅት ውጤት መሆኑ ይሄ ነገር መታወቁ ትልቅ ነገር ለኛ ማለት ነው። ስለዚህ ዜጎች ሲጨፈጨፉ፣ ወሬ ሲወጣ፣ ወሬ ሲነዛ ስንት ቀን ነው? ከ September 12 እስከ September 17 ተመልከት። አርቲስቶች ሄደው አዘናቸውን ገልጸው፣ አንዱ ሌላውን ስም አጥፍቶ፣ የሰላም ወሬ በሚወራበት ጊዜ፣ የተስፋ ጊዜ ነው ብሎ ሰው ተስፋ በሰነቀበት ጊዜ አንደኛው ሌላኛውን በማውገዝ ሰልፍ መውጣት ጀመረ። የዚህ ጉዳይ ባለቤት ለጊዜው ወደ ደህንነት መስሪያ ቤቱ መጥቷል። የዛ ደህንነት መስሪያ ቤት ባለቤት ማን እንደሆነ ይታወቃል። አብይ አህመድ አሊ የሚባል ግለሰብ ነው። የሰውን ደም የጠጣው ማለት ነው። ይሄ ሊታወቅ ይገባል። አጨቃጫቂ አይደለም። የጋሞ አባቶች እንደነገሩ የኦሮሞ ወጣቶች ስራዬ ብለው ሰልፍ ወጥተው ተመልሰው ዜጎችን የሚጨፈጨፉበት ምክንያት ልምዱም የለም ፍላጎቱም ያለ አይመስለኝም። አዲስ አበባ ውስጥ የኦሮሞ ዜጎች የተጨፈጨፉት በተራ ዜጎች አይመስለኝም።
ምክንያቱም ይሄንን ያደራጀው፣ ችግሩን ያደራጀው የደህንነት መስሪያ ቤት አዲስ አበባ ውስጥ ጠላት እንዲሆኑ፣ ቡራዩ ላይ ደግሞ አጥቂ እንዲሆኑ፣ አንድ ቦታ ገዳይ አንድ ቦታ ተገዳይ ሆነው ስማቸው ጭራሽ እንዲጠለሽ፣ ያገኛቸው ሰው ሁሉ በድንጋይ ሁሉ ደብድቦ እንዲገላቸው ማለት ነው። የወሬ ቋት ተለቀቀባቸው። ይሄ የሚታወቅ ነገር። አሁን ዜጎችን፣ ተራ ዜጎችን ደክመው ጥረው የራሳቸውን ኑሮ የሚኖሩትን ሰዎች እንደዚህ ፈጅተው ሲያበቁ እከሌ እከሌን ገደለ የሚል ወሬ አገሩን እንደሞላ ሁሉም ሰው የሚያስታውሰው ነገር ነው። እቺን ማስታወሻ ላስቀምጥ ብዬ ነው። ምልኬሳ፣ አንተ የመጀመሪያ ደረጃ ማስረጃ አለ፣ briefing ተሰጥቶሃል፣ ነግረህናል። የፌዴራል መንግስቱ ደህንነት መስሪያ ቤትና የቡራዩ ከተማ ጸጥታ መስሪያ ቤት ተባብረው ዜጎችን የሚፈጁበት ምክንያት ምንድን ነው? ዓላማው ምንድን ነው?
ወሳኙ አሁን ለምንድን ነው? ጥያቄው ቀላል ነው። አብይ ይህንን ለምን አደራጀ ነው አይደል የምትለኝ?
አዎ፣ ምንድን ነው ምክንያቱ?
ጥሩ፣ ወደዛ ሳልመጣ በፊት የኔ እንግዲህ የተነገረኝን brief የተደረግኩትን ነገር ተናግሬያለሁ። እሱ ላይ ተጨማሪ መረጃ የሚሆነን የኦሮሚያ ክልላዊ መንግስት የጸጥታ ዘርፍ ቢሮ ኃላፊ ሆኖ የተሾመው ከዛ ከመስከረም 2018 በኋላ የተሾመው ከማል ገልቹ የሚባል የጸጥታ ዘርፍ ኃላፊ፣ ከዛም በፊት ተቃዋሚ ነበር። ከማል ገልቹ ተሹሞ ከጥቂት ጊዜ በኋላ ሪፖርትን አዘጋጅቶ ለካቢኔም ለካቢኔዎቹም brief አደረገ። ለሚዲያም ተናግሮ ነበር በዛን ጊዜ።
ኤልቲቪ ላይ ብርጋዴር ጀነራል ከማል ገልቹ ነው የምትለው አይደለም?
አዎ። እሱ ወጥቶ ምንድን ነው ያለ? የሰው ልጅን እየጨፈጨፈ ያለው የመንግስት አካል ነው፣ እየዘረፈ ባንኮችን የሚዘርፍ የመንግስት አካል ነው። እኔ ይህንን እኔ የጸጥታ ዘርፍ ኃላፊ ስለሆንኩኝ አይቻለሁ፣ ይሄው ብሎ መረጃ አቀረበ። በዛን ጊዜ እንግዲህ
አስታውሳለሁ።
እኛ ደግሞ በዛን ጊዜ የካቢኔ አባል ስለነበርን ይሄ ሰውዬ ከእንትን ተቃዋሚ ፓርቲ ነው ወደኛ የተቀላቀለው። ትንሽ የእሱን ነበርን እኔ ከኔ ጭምር፣ እሱ ይሄን ያህል ወጥቶ
ምልኬሳ ይሰማሃል? እሺ አድማጮቻችን ይቅርታ እንጠይቃለን። ምልኬሳን የሆነ የቴክኒክ ችግር የገጠመው ይመስላል። ይመለሳል። እስከሚመለስ ድረስ ለማስታወስ ያክል እየተናገረ የነበረው እኔ ያጋራኋችሁ መረጃ የመጀመሪያ ደረጃ ማስረጃ ቢሆንም ከኔ ውጪ ለአጭር ጊዜ የኦሮሚያ ጸጥታ ቢሮ ኃላፊ ሆኖ የሰራው ብርጋዴር ጀነራል ከማል ገልቹ ራሱ ይሄንን በሚዲያ ተናግሮ ነበረ። የመንግስት ጸጥታ መስሪያ ቤት ራሱ ሰዎችን አስታጥቆ አሰማርቶ ባንክን እንደሚያዘርፍ፣ ዜጎችን እንደሚገድል እሱ ራሱ ተናግሮ ነበረ ብሎ ሲነግረን ነው የተቋረጠው። ይሄንን እኔ ራሴ አስታውሳለሁ። ኤልቲቪ ላይ ይመስለኛል መጥቶ ይሄንን ነገር ደብዳቤ ሁሉ እያሳየ ሲናገር አስታውሳለሁ። ከዛ በኋላ ብዙም የቆየ አይመስለኝም፣ ተባሮ ነው ከዛ ቦታ የለቀቀው። ስለዚህ ይሄ ግድያ በፌዴራል መንግስት ደህንነት መስሪያ ቤት እና በቡራዩ ከተማ ጸጥታ መዋቅር ትብብር ዜጎች እንደዚህ ተጨፋጨፉ ተብሎ ራሳቸው ባሰማራቸው ሰዎች ዜጎችን ከጎድተው ሲያበቁ ይሄንን መረጃ ማውጣታቸው የሚታወስ ነገር ነው። ምልኬሳ ተመልሷል። ምልኬሳ፣ እስኪ ከቆምክበት ቀጥልበት። ስለ ብርጋዴር ጀነራል ከማል ገልቹ ስታወራ ነው ያቆምከው።
አዎ ይቅርታ፣ ብርጋዴር ጀነራል ከማል ገልቹ እንግዲህ በዛን ጊዜ ተናግሯል። ወጥቶ ለሚዲያ ለህዝብ ተናግሯል። ሰውን እየጨፈጨፈ ያለው የመንግስት አካል ነው፣ እየዘረፈ ያለው የመንግስት አካል ነው። ይሄ ደግሞ በመንግስት ደረጃ ያደራጀነው መረጃ ያሳያል ብሎ ተናግሮ ነበር። እኔ የኔ መረጃ በተጨማሪ ነው ይሄንን እንደው ካስፈለገ ከዛ በኋላ ነው እንግዲህ እነ አባገዳዎችን ረሽኖ ሸኔ ነው የረሸነው ብሎ መግለጫ አላወጡም የኦሮሚያ መንግስት። እዛ ላይ ነው ሰው ሁሉ እንዲህ መንግስት ራሱ ረሽኖ ሸኔ ነው የረሸነው የምለው፣ ገዳም ውስጥ ገብቶ ቄሶችን ረሽነው ሸኔ ነው የምረሽነው የምለው። ከዛ በኋላ ግልጽ ሆነ ነገሩ። ኦሮሚያ ውስጥ ማን እንደምረሽን፣ ማን ገዳዩ ማን እንደሆነ ግልጽ ሆነ። ከዛ በኋላ እስከዛ ድረስ በተለይ እስከ ከረዩ አባገዳዎች 15 አባገዳዎችን ረሽኖ ሸኔ ነው የረሸነው ያሉበት ጊዜ ድረስ ብዙ ሰው ማን ነው ይህንን የሚያደርጉ፣ ገዳዩ ማን ነው የሚለው ጥያቄ ሰው ጥያቄ ያነሳ ነበር። ነገር ግን ከአባገዳዎች ከተረሸኑ በኋላ ገዳማት ውስጥ ገብቶ ቄሶችን ጎትቶ የሚረሽን ማን እንደሆነ ከዛ በኋላ ግልጽ ሆነ። ወደ ዋናው ዓላማው ለምንድን ነው አብይ የቡራዩን ጭፍጨፋ ያካሄደው? ኦሮሚያ ፍንፍኔ ውስጥም አዲስ አበባ ውስጥም ይሄ ነገር ለምን ተከሰተ ብለህ ለጠየከኝ፣ አንደኛ ቁጥር አንድ ኦሮሞ ህዝብን ለማስጠላት ሆን ተብሎ፣ አንደኛ ኦሮሞ ህዝብ በሌሎቹ ወንድም እህት ህዝቦች እንዲጠላ ማድረግ። የሚያሳዝን ነው። ኦሮሞ ህዝብ ከሁሉም ህዝቦች ጋር አብሮ የሚኖር ህዝብ እንዲጠላ ማድረግ ነው አንደኛ ዋነኛው እንትኑ። ሁለተኛው የኦሮሞ ወጣቶች ገዳይ ናቸው የሚል መልእክት ለማስተላለፍ፣ ከዛም በፊት የነበረውን ስርዓት፣ ከዛም በፊት የነበረውን ስም፣ ጥሩ ስም ጥላሸት ቀብተው የኦሮሞ ወጣት መጥፎ ናቸው ብለው ጦርነት ለማወጅ፣ ኦሮሚያ ላይ ወጣቱ ላይ ጦርነት ለማወጅ። በዛ ጊዜ ቶሎ የነቁ ልጆች፣ ቶሎ የነቁ ወጣቶች ወደ ጫካ መሄድ ጀመሩ። By the way በዛን ሰዓት ቶሎ እንግዲህ እኛ ቆይተን ነው ነገርየው እየተጠለፈ ነው ብለን በኋላ ነው የተረዳነው። ግን በዛን ጊዜ ኦሮሚያ ውስጥ ቀድሞ ሰውየውን ያወቁ ልጆች ጫካ ገቡ። አብይን ያወቁ ሰዎች ቶሎ ጫካ ገቡ። ለምን? አብይ ወጣቱ ባልተሳተፈበት፣ ባላቀደበት፣ ባላደረገበት ጦርነት ተከፈተበት። ስሙ ጠፋ፣ በሚዲያ ጭምር። የኦሮሚያ ወጣት በቃ የሻሸመኔ ጉዳይ በኋላ ቅዳሜ እንመጣበታለን። እና ጦርነት፣ የስም ማጥፋት ጦርነት፣ ከዛም ሙሉ ጦርነት ኦሮሚያ ላይ ታወጀ። አንዱ ስለዚህ የኦሮሞ ወጣቶች ክፉ ናቸው የሚለውን ስዕል ሰጠ። ኦሮሞ ህዝብን ክፉ ነው የሚል ስም ተሰጠ። ሌላው ስለዚህ አሁን ምንድን ነው ህዝቦች አብሮ እንዳይኖሩ አደረገ ለማድረግ ነው እንግዲህ ዋናው እንትኑ፣ ኦሮሞና ሌላው ማህበረሰብ አብሮ እንዳይኖሩ፣ አብሮ እንዳይመካከሩ፣ አብሮ ምግብ እንዳይበሉ፣ አብሮ እንዳይጠጡ፣ አብሮ እንዳይኖሩ ተደረገ። እና በውስጡም በኩል ደግሞ የኦሮሞ ህዝብ እንዲከፋፈል ተደረገ። ከሌሎቹ ወንድም እህት ህዝቦች ጋርም አብሮ መኖር አይፈልግም ኦሮሞ የሚል ዘመቻ ተጀመረ። በተለይ ደግሞ አናሳ ማህበረሰቦችን ይጨርሳል ኦሮሞ የሚል ከባድ የሆነ ዘመቻ ተካሄደበት ኦሮሞ። ከዛ ጀምሮ ብዙ እንመጣበታለን። መዓት ጉዳይ ይመጣል። ገና ነው የምናወራ። ኦሮሚያ ውስጥ መዓት ጭፍጨፋዎችን እናወራለን። ለምን ይሄ ነገር ይታቀዳል? ለምንድን ነው የሚደረገው የሚባለው? የኦሮሞ ህዝብን እንደ ጭራቅ ማድረግ፣ ጭራቅ አድርጎ ማቅረብ፣ ብሞትም ዋጋ የለውም ብሎ ሰው እንዲወስድ ማድረግ።
ብሞትም ገዳይ አውሬ እንደሞተ ተደርጎ እንዲቆጠር ማለት ነው።
አዎ።
ብዙ ስለ ኦሮሚያ ለማያውቁ፣ ኦሮሚያ ውስጥ ያለውን ፖለቲካ ለማይረዱ ዜጎች እንዲሆን አንድ ጥያቄ ልጠይቅ ሚልኬሳ። አብይ ራሱ ከኦሮሚያ አይደለም እንደ የመጣው? ይህን ሁሉ ዘመቻ እንዴት ያደርጋል ቢል፣ ለእኛ አይደለም፣ ለ ordinary ለሆነ የኦሮሚያ ፖለቲካ ውስብስብነቱ ብዙም ለማይገባው ሰው፣ ለሌሎች ዜጎች ምንድን ነው የምትላቸው? እስኪ ለምንድን ነው ኦሮሞን ስሙን ማጠልሸት፣ ከሌሎቹ ጋር ማጋጨት፣ በውስጡ እንዲከፋፈል ማድረግ እንዴት ዓላማ አድርጎ ይነሳል? ከኦሮሚያ የመጣ ሰው ብትባል ምንድን ነው የምትለው? እስኪ በአጭሩ።
አብይ አዎ ከኦሮሚያ ነው የመጣ፣ ከጅማ። ከዛ በኦፒዲኦ በኩል አድርጎ ነው 4 ኪሎ የገባ። ይሄ ግልጽ ነው። ነገር ግን አብይ የኦሮሞ ህዝብ ጥያቄ ዲሞክራሲ ነበር። ሁላችንም የምናስታውስ፣ ሰብአዊ መብት ይከበር፣ ዲሞክራሲ ይምጣ፣ መብታችን ይከበር፣ እኩል እንሆን። ይሄ ነው የኦሮሞ ህዝብ ጥያቄም፣ የአማራ ህዝብ ጥያቄም፣ የትግራይ ህዝብ ጥያቄም፣ ሁሉም የኢትዮጵያ ብሔር ብሔረሰቦች ህዝብ ጥያቄ ይመሳሰላል። አብይ ለዚህ መልስ የለውም። አብይ የሚፈልገው የራሱ ፖለቲካ ህልም አለው። የራሱ ፖለቲካ ህልም ስላለው የኦሮሞ ፖለቲካ ህልም አይደለም ማለት ነው። የኦሮሞ የፖለቲካ ህልም ዲሞክራሲ ነው፣ እኩልነት ነው፣ ነፃነት ነው። እኔ እስከሚገባኝ ድረስ።
በቃ እቺኑ ያክል ከተናገርክ ለሌሎቹ ይበቃል። ወደ ዓላማዎቹን እያወራህ ነው ያቋረጥኩ ከይቅርታ ጋር። ዓላማዎቹን አንደኛ ሰላማዊ ትግሉን፣ የቄሮን ሰላማዊ ትግል አብይ ስልጣን እስኪይዝ ድረስ በበጎ ስም ሲታወቅ የነበረ፣ በመፈቃቀድ ላይ በመደጋገፍ ላይ የተመሰረተ ሰላማዊ እንቅስቃሴ፣ መንግስትን target አድርጎ ሲንቀሳቀስ የነበረ፣ በዓለም ደረጃ ሙገሳን ያገኘ እንቅስቃሴ ነው እና ያንን ስም ማጠልሸት አንዱ ዓላማ ነው ብለሃል። ሁለተኛ ያንን ሰላማዊ ሂደት ራሱ ወደ ሁከት መቀየር እና ከሁከቱ አትራፊ ሆኖ መውጣት፣ የመንግስት መዋቅርን እሱ ስለሚቆጣጠር ማለት ነው። ሁለተኛ ኦሮሞ ራሱ እንደ ህዝብ ገዳይ ሆኖ እንዲታይ፣ በሌሎቹ ብሔሮች በሌሎቹ ማህበረሰቦች አይን ገዳይ ሆኖ እንዲታይ፣ በጥርጣሬ እንዲታይ፣ እንዳይተማመን፣ ህዝቡ እንዳይተማመን ለማድረግ ነው ስትል ነው ያቆምኩ። ሌላ ዓላማ ምን ይኖረዋል ይሄ ነገር?
ይሄ ሌላ ትልቅ ዓላማ አለው፣ እመጣበታለሁ። በተለይ አናሳ ማህበረሰቦች አካባቢ ግልጽ መሆን አለብን። ኦሮሚያ ውስጥ ብዙ አናሳ ማህበረሰቦች ይኖራሉ። የኦሮሞ ህዝብ ለብዙ ዓመታት አብሮ ኖሯል። በሰላም በሰላም አብሮ ያገኘውን በልቶ ኖሯል። ኦሮሞ ህዝብ አንድም ቀን የኦሮሞ ህዝብ በኢህአዴግም ጊዜም ይሁን በደርግም ይሁን ሌላ ጊዜ አላስታውስም፣ ወንድም ማህበረሰብ ላይ የተነሳበት ጊዜ አላስታውስም። ይሄ የማህበረሰብ የአናሳ ማህበረሰብ ጋር ኦሮሞ ትልቅ ስለሆነ ያጠፋል የሚባለው እንትን ፖለቲካው እንትኑ ዘመቻው ከባድ ነበር፣ ከባድ ነበር። ኦሮሞ እንደ ኦሮሞ ብቻውን አይደለም፣ ከሌሎቹ ጋር ነው የሚኖረው። ለወደፊትም ይኖራል አብሮ፣ በሰላም ነው አብሮ የሚኖረው። እንደዚህ አይነት ጥላቻ ኦሮሞ ውስጥ እንደውም ወጥቶ ይናገሩ፣ ኦሮሞ ውስጥ የሚኖሩ ይናገራሉ። አብይ ከመጣ በኋላ ሲኦል ሲኦል ነው ያደረገው እኮ አብይ ኢትዮጵያ ውስጥ ሲኦል። ይሄ የኦሮሞ እንትን አይደለም፣ የኦሮሞ ማንነት አይደለም። እንዲህ አይነት ነገር ሆኖም አያውቅም። የአብይ ማንነት ኦሮሞን እንደ ጠላት እንዲፈረጅ አንገቱን እንዲደፋ ኦሮሞ ማድረግ ነው የአብይ ሴራ። ኦሮሞ አንገቱን ደፍቶ ተሸማቆ እንዲኖር ያ ነው የአብይ ዋናው ተልዕኮ። በተመሳሳይ ሁኔታ እንመጣበታለን። አማራ ክልልም ትግራይ ክልልም አንድ በአንድ እንመጣበታለን። የአብይ ዋናው ዓላማ አንገትን ማስደፋት ነው። በተለያየ አካሄድ ምናልባትም የሚጠቀመው ስትራቴጂ ሊመሳሰል ይችላል። በተለይ ትላልቅ ብሔረሰቦች አካባቢ የሚመሳሰል ነገር ይኖራል አብይ የሚጠቀማቸው ስትራቴጂዎች። ስለዚህ አንዱ የኦሮሞን ስም ማጠልሸት፣ ብዙ ብዙ ያልተባለው እኮ የለም እኮ፣ የምናስታውስ ነገር ነው። አንድ ሁለተኛው ይሄ ነው። ሶስተኛው የፖለቲካ ግብ ነበረ ወይ? መጀመሪያ ላይ ያነሳሁት ይሄ ጅማ ላይ ጉባኤ ነበር።
እሱን ልጠይቅ ነበር።
የጅማ ጉባኤ ወሳኝ ነው። በነገራችን ላይ ትግሉ መጠለፍ የተጀመረችው የጅማ ጉባኤ ዕለት ነች። የጅማ ጉባኤ ሲካሄድ የቡራዩ ጭፍጨፋ ተካሄደ። አብይም እንደምታውቁት የሆነ ጭፍጨፋ ሲካሄድ ውጭ ሀገር ይቆያል። ከዛ በሩጫ ይመጣል፣ መግለጫ ይሰጣል፣ እንትኑ ይጠቀማል። እና ቡራዩ ጭፍጨፋ ሲካሄድ አብይ ቀጥታ ከ UAE መጥቶ ጅማ ጉባኤ ላይ መጣ። ከዛ እነ ሽመልስ አብዲሳ፣ እነ አዲሱ አረጋ፣ እነ ብርሃኑ ጸጋዬ ማን ስራ አስፈጻሚ ውስጥ መግባት እንዳለበት፣ ማን ማዕከላዊ ኮሚቴ ውስጥ መግባት እንዳለበት already ቢሮ ውስጥ ጨርሶ ነው በ document ይዞ የመጡት ጅማ። በዛን ጊዜ እኔ፣ ታዬ ደንደአ እና ጠይባ ሀሰን ሁነን ጅማ ሴንትራል ሆቴል ሁነን ይህ ነገር አልተመቸንም፣ ምንድን ነው እየተደረገ ያለው ብለን ለማን ጠየቅ። ታውቋለህ ነገር እየተደረገ ያለው? እሱ በዛን ጊዜ ለማ ምን ብሎ ነው ማህበረሰቡ መካከል ችግር እያለ ጅማ ድርጅታዊ ጉባኤ ሽር ጉድ ይላል እንዴ? ለማ አይልም። ስብዕና ያለው ሰው ነው እሱ። ጋሞ ማህበረሰብ ጋር ሂዶ እየተወያየ እያለቀሰ ነበር። ከአርባ ምንጭ ሁሉ ሰዎች መጥቶ እየተነጋገሩ ነበር። አንድ በአንድ ነገሮቹን እንዲረግብ እንዲፈታ ሲያደርግ ነበር። እሱ እዚህ ጋር አዲስ አበባ ላይ ነው የተጠመደው። እዛም አለ፣ አዲስ አበባ ውስጥም የተከሰተው አለ። በዚህኛው በኩል ኦሮሞ ያለቅሳል፣ በዛኛው side ደግሞ ማህበረሰቡ ሌሎቹ ጋሞ ማህበረሰብ ሌሎቹም ያለቅሳሉ፣ ኦሮሞም ጭምር። ይህንን ትቶ ለማ ጅማ መሄድ አይችልም፣ ጉባኤ መሄድ አይችልም። ጉባኤ መጨረሻ ሰዓት ላይ መጣ ለማ፣ መጨረሻ ምርጫ ላይ መጣ። ይሄ የማዕከላዊ ኮሚቴ ስመረጥ ደረሰ። ደረሰና ያው እሱ ምክትል ሰብሳቢ ስለነበር፣ የኦህዴድ ምክትል ሰብሳቢ በዛን ጊዜ ስለነበር መጣ፣ መድረክ ያዘ እና የሚገርም ነው፣ ድራማዎች ሁሉ አልቆ ነው ጅማ የተካሄደው። እና ትንሽ አሰራሩን ልግለጽ፣ ምርጫው ምን አይነት እንደነበር። ለካ እጅ የሚያወጡት እጩ ሰዎችን ለማቅረብ እጅ ታወጣለህ። እጅ ስታወጣ አብይ መጀመሪያ አዘጋጅቶ ነበር። ለካ ማማ እጅ ያወጣ የማ እጅ ነው፣ የሆነ እጩዎችን ማን ማን እንደሚጠቁም already ተስማምቶ ነው የገቡት። ይህንን አናቅም እኛ። ከዛ የሆነች ወረቀት ነገር አለች፣ እንደ ወረቀት ነገር በእንትናቸው በመዳፋቸው ውስጥ እንደዚህ አድርገህ እጅን ታወጣለህ። ይሄ አይታይም። እንደዚህ እጅን ታወጣለህ። እጅን እንደዚህ ስታወጣ ከኋላ ያለው ሰው ወረቀቱን አያይም። መድረክ ላይ ያለው ሰው እችን ቢጫ ወረቀት ነው የሰጡት እጅ ለሚያወጡ ሰዎች። ያቺን ቢጫ ወረቀት እንደዚህ በመዳፊ ውስጥ አድርገህ እንደዚህ እጅ ታወጣለህ። መድረክ ላይ ያለው ሰው ለቢጫዎቹ ብቻ ነው የሚሰጠው። ምስኪኑ ህዝብ እጅ አውጥቶ መዳፉ ባዶ ስለሆነ አይሰጠውም። ከዛ አብይ በዚህ እያደረገ ነበር። ለማ መጣ፣ መድረክ እንዲያዝ ተደረገ። እሱም እንግዲህ ምክትል ስለሆነ ከኛ ጋር ወረድ ብሎ አይቀመጥም። እዛ ተቀመጠ። በፕላኑ መሰረት አብይ ማዕከላዊ ኮሚቴን መርጦ እየጨረሰ ባለበት ጊዜ ለማም እጅ አወጣ። አብይ አጠገብ ሆኖ ከመድረክ አስብ፣ ከመድረክ እጅ አወጣ። ይችን የምናገረው ስለ ራሴ ስለሆነች ነው። አብይ አጠገብ ሆኖ እጅ አወጣ። እንዴ ጓዴ እጅ አወጣ እንደ ምናምን ብሎ ዞር ብሎ አየ አብይ። አዎ አዎ አዎ፣ ምጠቁም ሰው አለኝ አለ። ጠቁማ እንዴ ለአንተማ እንዴ ብሎ ዶክተር ሚልኬሳ ይግባ እሱን ልጠቁም ብሎ ጠቆመኝ ለማ። በዛ ጥቆማ ውስጥ ገባው። ሰው ድምፅ ሰጠኝ። ማዕከላዊ ኮሚቴ ውስጥ ገባ። እንግዲህ ለማን በዛን ጊዜ እኛ ጅማ ሴንትራል ሆቴል ሆነን ሶስት ሆነን፣ ቅድም ያነሳሁት ሶስት ሆነን ስንጠይቅ ለማ ምንድን ነው ያለው? እኔ የማህበረሰብ ችግር እየፈታው ነው፣ መምጣት አልችልም። ነገር ግን አብይ እየሰራ ስለሆነ ችግር የለውም ማለት። አብይ ያውቃል። እንደዚህ አይ ተደራጅቷል ሰዎቹ ምናምን ምናምን ስንል አይመስለኝም፣ ብቻ ክፉ አይደለም፣ ለክፉ የሚወስድን አይደለም አለ። በስልክ ጠይባ ነች ደውላ ለኛ ለማን የጠየቀችው በዛን ጊዜ። ጠይባ ምክትል ፕሬዝዳንት አልነበረችም በዛን ጊዜ። እኔ ታዬና ጠይባ ሁነን ጅማ ሴንትራል ሆቴል ሁነን እባክሽ ጠይባ ደዊ ኦቦ ጋር ደዊ ብለን ስልክ አነሳችና ኦቦ እንደዚህ እንደዚህ እየተደረገ ነው። አሁን እኮ ስራ አስፈጻሚው ታውቋል፣ ምርጫ ሳይካሄድ ማዕከላዊ ኮሚቴም ታውቋል። ምናልባት እኛም እንግዲህ እዛ ውስጥ መግባት እንትን የለንም፣ ግን ፍትሐዊ አይደለም ብለን ስንጠይቅ አይ እንደዛ አይደለም፣ እኔ እዚህ የማህበረሰብ ችግር ስላለ እሱን ትቼ ለድርጅት ጉባኤ ብዬ ጅማ አልመጣም። አሁን መጨረሻ ላይ እመጣለሁ፣ ግን እዛው አብይ manage እያደረገ ነው አለ። ለክፉ አይወስድም ነገርየው ብሎ ነገረን። ከዛ በኋላ ነው እንግዲህ ጠይባ ሀሰን የኦሮሚያ ምክትል ፕሬዝዳንት ሆና ስራ አስፈጻሚ ውስጥ አልገባችም። በኦሮሚያ ታሪክ የኦሮሚያ ምክትል ፕሬዝዳንት ሆነ የድርጅት ስራ አስፈጻሚ አካል መሆን አለብን። ይህ የግድ ነው በኦሮሚያ ታሪክ። ግን ማፊያ ቡድን እዛ ሲደራጅ፣ የገዳይ ቡድን እዛ ሲደራጅ ጠይባን ከዛ አወጡ። ታከለ ኡማም ከንቲባ፣ የአዲስ አበባ ከንቲባ ሆነው የኦህዴድ ኦዲፒ ስራ አስፈጻሚ ውስጥ እንዳይገባ ተደረገ። ገዳይ ቡድን እዛ ሲደራጅ ማን ስራ አስፈጻሚ? ስራ አስፈጻሚ ማለት እንግዲህ ከፍተኛ ስልጣን ማለት ነው። By the way በድርጅት አሰራር ስራ አስፈጻሚ ፈላጭ ቆራጭ ነው። እዛ ጋር ይሄንን ሲያደራጁ ለማ ግን ሌላ ቦታ እንዲጠመድ አድርጎ ነው ይሄንን የጨረሱት እና የፖለቲካ ግቡን በሚገባ መጥቷል። በሚገባ ለማ የተበላ ጅማ ጉባኤ ላይ። ከዛ በኋላ ያለችው ከመስከረም እስከ ሚያዝያ፣ ከመስከረም እስከ ሚያዝያ ነው ፕሬዝዳንት ላይ የቆየው ለማ። እዚህም በቃ ከዛ በኋላ ሚያዝያ ላይ መፈንቅለ መንግስት ተካሄደበት። በዛ ደረጃ ነው መረዳት ያለብን።
በጣም ጥሩ። በአጭሩ መጨረሻ ላይ ለማን ከፕሬዝደንትነት የሚያባሩት አሁን ጅማ ላይ ስራ አስፈጻሚ ተብሎ የተመረጡ ሰዎች ናቸው። ጠቅለል ስናደርገው፣ በቀላሉ ስንመለከተው ዜጎች ቡራዩ ላይ እና ቡራዩ አካባቢ የተጨፈጨፉት፣ ሌሎችም አሁን የጋሞ ብሔረሰቦች በብዛት እንደተገደሉ ይታወቃል። የኦሮሞ ወጣቶችም አዲስ አበባ ላይ ሲገደሉ የነበረው ይሄ ሁሉ ጭፍጨፋ ማን እንዳደራጀ ቅድም ተናግረናል። የአብይ አህመድ የሚመራው የፌዴራል መንግስት ደህንነት መስሪያ ቤት እና የቡራዩ ከተማ ጸጥታ መስሪያ ቤት እንደሆነ ተነጋግረናል። ጸጥታ ጽሕፈት ቤት እንደሆነ ተነጋግረናል። ይሄን ሁሉ ጭፍጨፋ ያካሄዱት ይሄንን ፖለቲካዊ ግብ ለመምታት ነው ማለት ነው። ለዚህ ርካሽ ፖለቲካ የአብይን ወንበር ለማደላደል ነው ማለት ነው። ዜጎች በጥላቻ ተገዳደሉ ተብሎ ዜጎች እንዳይተማመኑ ፖለቲካ ተሰርቶ የጸጥታ መስሪያ ቤቱ ታጣቂዎችን አደራጅቶ ስፖንሰር አድርጎ አሰማርቶ ከገደለ በኋላ እርስ በራሳቸው ተገዳደሉ ብሎ ሪፖርት የወጣው ለዚህ ነው ማለት ነው። የአብይን ወንበር ለማደላደል፣ ለማ የሚፈናቀልበትን መንገድ ለማዘጋጀት እንደዚህ አይነት አደረጃጀት ነው ማለት ነው። በቀላሉ ሰው ፖለቲካዊ ግብ እንዳለው እነኚህ ግድያዎች September 17 አዲስ አበባ ላይ አምስት ወጣቶች የተገደሉት እና ሌሎችም የቆሰሉት ለዚህ ጉዳይ ነው። ቡራዩ ላይም ሰዎች የተገደሉት ለዚህ ጉዳይ ነው። የዚህ ሁሉ ባለቤት እና መሪ አብይ አህመድ አሊ እንደሆነ ዛሬ ይሄንን የሚጠራጠር ሰው ያለ አይመስለኝም።